መልካም፣ ወደ ዝውውር ጉዳያችን እንለፍ። ትናንትና ከተጠናቀቁ ትልቅ ከምትለው ዝውውር መካከል የ21 ዓመቱ ጀርመናዊ አጥቂ ካይ ሃቨርትዝ የፍራንክ ላምፓርድ የክረምቱ ሰባተኛ ፈራሚ ሆኖ ስታምፎርድ ብሪጅ መድረሱ ተረጋግጧል። ማምሻውን ትናንት ነበር ያው ተስፈኛው ተጫዋች የጀርመን ብሔራዊ ቡድን ካምፕን ለቆ ቀጥታ ወደ ለንደን በረራ በማድረግ የ5 ዓመታት ኮንትራትን ከምዕራብ ለንደኑ ቡድን ጋር የተፈራረመው። በእርግጥ ሮብ በነበረው ጨዋታ ላይ ቀይረውም አላስገቡትም ዮአኪም ላፍ በጀርመን ብሔራዊ ቡድን በኩል ውስጥና ቼልሲ ካይ ሃቨርትዝን ለማስፈረም 71 ሚሊዮን ፓውንድ የዝውውር ገንዘብ ለባየር ሊቨርኩሰን ከፍሏል ተብሏል። በክለቡ ታሪክ ሪከርድ ከሆነው ከግብ ጠባቂው ኬፓ አሪዛባላጋ በመቀጠል ሁለተኛው ከፍተኛው ባለታሪክ ዝውውር ሆኗል ማለት ነው። በዝውውሩ ላይ በጣም ቼልሲ እንዳበደ እያየን ነው የምንገኘው። ካይ ሃቨርትዝ በብዙዎች ዘንድ አዲሱ ማይክል ባላክ እየተባለ ነው የሚጠራው፣ በተለይ በጀርመናውያን ዘንድና ከሚያደርገው እንቅስቃሴ አንጻር ከዝውውሩ መጠናቀቅ በኋላ በጣም ደስተኛ እና አሁን ላይ የቼልሲ ተጫዋች በመሆኑ ትልቅ ኩራት የሚሰማው ሰው እንደሆነ ተናግሯል። የቼልሲው sporting director ማሪና ግራኖቪስካ አስገራሚ እግር ኳስ ክህሎት ያለውን ተጫዋች ወደ ቡድናችን በመቀላቀላችን በጣም ደስተኛ ነኝ፣ ላለን squad ተጨማሪ ጥንካሬን የሚሰጠን ነው ሲሉ ተናግረዋል። ካይ ሃቨርትዝ እንግዲህ ቀደም ሲል እንዳልነው ሰባተኛው የክረምቱ ፈራሚ ነው። ሌላኛው ጀርመናዊ ቲሞ ዌርነር፣ ሀኪም ዚያች፣ ዣቪየር ሙቡዋካ፣ ማላንግ ሳር፣ ቤን ቺልዌል እና ቲያጎ ሲልቫ እንግዲህ አስቀድመው ቼልሲ ቤት መድረሳቸው የሚታወስ ነው። በትልቅ ደረጃ ተወርቶለታል። በአውሮፓ መድረክ ላይ ሊቨርኩሰን ለነበረው ግስጋሴ ካይ ሃቨርትዝ ትልቁ የቡድኑ ዋነኛው አካል እንደነበር እናስታውሳለን። እንግዲህ ፍራንክ ላምፓርድ ባለው ፍልስፍና ውስጥ ምን ያክል ተዋህዶ ተጣጥሞ ይህም ቡድን ትልቅ ያደርገዋል የሚለው ነገር እንጠብቃለን እንጂ በክህሎት ደረጃ ልጁን በጣም ትልቅ አድናቆት እንድሰጠው የሚያደርገውን እንቅስቃሴ ነው ባለፉት ዓመታት በቡንደስሊጋው በአውሮፓ መድረክ ላይ የሚያሳየው።
አዎ፣ ልጁ የሚደንቅ እንቅስቃሴ ነው። ከባየር ሊቨርኩሰን አካዳሚ ካደገ በተለይም 2015 ዓመት ተጫዋች እያለ ተጫዋቹ በጣም ቀጭን ስለነበር ብዙም ጊዜ መሰለፍ እድል አያገኝም ነበረ። በአመት ሁለትና ሶስት ጨዋታዎችን ነበር የሚሰለፈው። አምና ራሱ በዚህ ጊዜ ህዳር ወር ላይ አካባቢ ከአትሌቲኮ ማድሪድ ጋር በነበረው ጨዋታ ላይ የሁለተኛ ዓመት ማጠናቀቂያ ትምህርት ፈተና ነበረበት። በዛ ፈተና በዛ ምክንያት አልተሰለፈም ነበር የዛ ጨዋታ ላይ። ትምህርቱን ጨርሶ ነው አሁን ሙሉ ለሙሉ ወደ እግር ኳሱ መግባት የቻለው። በጀርመን እግር ኳስ ላይ ከማሪዮ ጎትዘ በኋላ የተሻለ በቴክኒኩ የበለጸገ እንደዚሁም ፈጣን እንደዚሁም የተሻለ ኳሶችን ማቀበል ይችላል። በተለያዩ ሚናዎች መጫወት ይችላል። ይህ ተጫዋች ለፍራንክ ላምፓርድ tactical fluctuation በተለይም በተለያዩ ቦታዎች በመጫወቱ ምክንያት ትልቅ አማራጮችን ይሆናል ተብሎ ነው የሚጠበቀው። 10 ቁጥር ላይ መጫወት ይችላል። እንደ አጥቂም 9 ቁጥር ሆኖ መጫወት ይችላል። ከግራ የሚነሳ የመስመር አጥቂም ሆኖ መጫወት ይችላል። አስፈላጊ ሲሆን ደግሞ box to box አማካኝም ሆኖ መጫወት ይችላልና ይህ ልጅ በቀጣዮቹ ዓመታት በቀጣዮቹ 10ና 11 ዓመታት ላይ በጀርመን እግር ኳስም እንደዚሁም በቼልሲ ላይ የሚነግስበት እድል ሰፊ ይመስለኛል።
ያው ተጨማሪ ጥንካሬ ነው የምትለው ላምፓርድ ትልቅ credit እንዲሰጠው የሚያደርግ ዘንድሮ የሚገራርሙ ወጣት ተጫዋቾችን አሳይቶናል። እነ ማሰን ማውንት፣ እነ አብርሃም በዚህ ደረጃ ሊጠቀሱ የሚችሉ ናቸውና ስለዚህ በክህሎቱ በጣም ከፍተኛ ደረጃ ላይ አለ የምትለው፣ የወደፊቱ የዓለም እግር ኳስን ይቆጣጠራል የምትለው ተጫዋች ነው። እንግዲህ በጀርመን ብሔራዊ ቡድን በኩል በኋላ እናነሳዋለን እየመጡ ያሉ በጣም ውጤታማ ተጫዋቾች አንደኛው ካይ ሃቨርትዝ ነውና ስለዚህ ትልቅ ጥንካሬን ለዚህ ቡድን እንደሚሰጠው አስቀድመህ ምናልባት ልትገምት ትችላለህ። በግምት ደረጃ ከፈረሙት መካከል ማላንግ ሳር በውሰት አቅንቷል ተብሏል ሌላ ቡድን። ሙቡያምባ ደግሞ በቼልሲ ከ23 ዓመት በታች ቡድን ውስጥ እንደሚቆይ ነው የተገለጸው ከሰባቱ ፈራሚዎች መካከል። ትናንት እንግዲህ ከሊቨርኩሰን ስታምፎርድ ብሪጅ የደረሰው ካይ ሃቨርትዝ በተጠናቀቀው ዓመት ብቻ ለጀርመኑ ቡድን በ45 ጨዋታዎች ላይ 18 ጎሎችን ማስቆጠር ችሏል። በ118 የአጠቃላይ የሊቨርኩሰን ቆይታው ደግሞ በእነዚህ ጨዋታዎች ተሰልፎ 36 ጎሎችን ሲያስቆጥር 25 ጎል ለሆኑ ኳሶች አመቻችቶ ማቀበል ችሏልና በጣም ከእድሜው በጣም የገዘፈ የቁጥር stat ኦች እንዳሉት ማሳያ ሊሆን ይችላል። በክረምቱ እንግዲህ ወደ 300 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ ቼልሲ እስካሁን አውጥቷልና ብዙዎች በምን አይነት ቅርጽ ይሄ ቡድን ሊመጣ ይችላል? ሙሉ በሙሉ እንግዲህ በዚህኛው ውድድር ዓመት የተመለከትነው በፕሪሚየር ሊጉ ሳይሆን በአውሮፓ ሻምፒዮንስ ሊግ ላይ ለመሳተፍ የነበረው አቅም በጣም ጥሩ የሚባል እንደነበር እናስታውሳለን እና ስለዚህ እነዚህ ተጫዋቾች ደግሞ በአዲስ መልክ መምጣት በአንጋፋ ደረጃ ልምድ ያለው ቲያጎ ሲልቫ እዚህ ቡድን ውስጥ ተቀላቅሏል። ተከላካዩን በሚገባ balance ሊሰጥልህ ይችላል እና እነ ቺልዌል በሌስተር ሲቲ ቤት በጣም አስገራሚ ውድድር ዓመትን ያሳለፉ ናቸው። ከእድሜያቸው በላይ በርካታ ጨዋታዎችን ማከናወን ችለዋል እና ስለዚህ የላምፓርድ የሚቀጥሉ ዓመት የቡድን ቅርጽ፣ የአማራጭ ስፋት እንግዲህ ብዙዎች በጉጉት አስቀድመው ሊጠብቁት እንዲችሉ ያደርጋል። ያው ከግብ ጠባቂ ጋር በተያያዘ ያለው ነገር ነው የተነሳ የሚገኘው እንደ አማራጭና የሬንሱን ግብ ጠባቂ ኤድዋርድ ሜንዲን ለማስፈረም ቼልሲ አሁንም ከፍተኛ ጥረት እያደረገ እንዳለና በቀጣይ ቀናት ይህ ዝውውር ሊሳካ የሚችልበትና ኬፓ ምናልባት በአማራጭነት ግብ ጠባቂ መጥቶ ሊተካው የሚችለው ግብ ጠባቂ በቀጣይ በስታምፎርድ ብሪጅ ልንመለከት እንደምንችልም ቢቢሲ አያይዞ ዝውውሩን ገልጾታል።
ያው ቼልሲ ባለፉት ዓመታት ዝውውር አለማድረጉ እንደዚሁም በእገዳ ውስጥ መቆየቱ አሁን ከፍተኛ ገንዘብ አውጥቶ እያስፈረመ ይገኛል። በቀጣይ ዓመት ሲመጣ የተሻለ ቡድን ልንመለከት እንችላለን። አጥቂ መስመር ላይ እነ ቲሞ ቨርነር መጥተዋል። ይህ ተጫዋች በተለይም ፔፕ ጋርዲዮላ ቀደም ብሎ ደውሎ አናግሮት ነበረ። ተጫዋቹ ግን በተለይም በማንቸስተር ሲቲ ቤት ያለው ሰርጂዮ አጉዌሮ አለ፣ እንደዚሁም ገብርኤል ኢየሱስ መኖራቸውን ተከትሎ በቀጣይ የመሰለፍ እድልን አላገኝም ብሎ በማሰቡ ነበር ወደ ቼልሲ የመጣው። ቼልሲ ቤት ሲመጣ ደግሞ ቀጥታ የሚፎካከረው ታሚ አብርሃም ነው። አላስፈላጊ ከሆነ ደግሞ እዛ ቦታ ላይ ቢያዝበት ወደ ግራ ወጥቶ መጫወት ይችላል። እንደዚሁም ሀሰተኛ 9 ቁጥር ሆኖ መጫወት ይችላል እና በቀጣይ ዓመታት ቼልሲ የተሻለ ቡድን በቀጣዮቹ 6 እና 7 ዓመታት የሚገነባበትን እድልም እንደዚሁም መመልከት እንችላለን ማለት ነው። ሌላኛው የምንመለከተው ማንቸስተር ሲቲ ይሆናል ማለት ነው። ማንቸስተር ሲቲ ለካሊዱ ኩሊባሊ እንደዚሁ ተጨማሪ ገንዘብ ለማቅረብ መወሰኑን የተሰማው። እስከ ኢጣሊያ እንዳወጣው መረጃ መሰረት ከሆነ ባለፈው ሳምንት 65 ሚሊዮን ዩሮ አቅርቦ ነበር። አሁን 10 ሚሊዮን ዩሮ በመጨመር 75 ሚሊዮን ዩሮ ለማድረግ ማሰቡ ነው የተገለጸ የሚገኘው። ይህ የሚጨምረው add-on በተጨማሪ የታየ እንደ ብቃቱ የሚጨምር እንደዚሁም ቦነስን የሚጨምር ይሆናል። ናፖሊ ደግሞ የሚፈልገው እስከ 80 ሚሊዮን ዩሮ ይፈልጋል። በተለይም የክለቡ ፕሬዚዳንት የሆኑት ኦሬሊዮ ዴሎሬንቲስ አስተያየት ሰጥተው ነበረ። ለሃሪ ማጉዌር 80 ሚሊዮን ፓውንድ ከወጣ ለካሊዱ ኩሊባሊ ደግሞ እንደዚሁ 160 ሚሊዮን ፓውንድ መውጣት አለበት ብለው ነበር። እሳቸው በቀላሉ ይለቁታል ተብሎ አይጠበቅም። አሁን ግን በተለይም የአርሴናሉን ተከላካይ ሶክራተስን ለማስፈረም እንቅስቃሴ እያደረጉ እንደሞ ይገኛል። ከዚህ በተጨማሪ ሙስጠፊንም ለመውሰድ ጥረት እያደረጉ ይገኛሉ። ከአርቢ ላይፕዚግ ደግሞ አፓሚካኖንም በተሻለ መጠን ለማዛወር ጥረት እያደረጉ ስለሚገኙ ተጫዋቹ መልቀቅ ይፈልጋሉ። ተጫዋቹ አሁን 28 ዓመቱ ነው። በቀጣዮቹ አሁን መሸጥ ካልቻሉ ዋጋው እየወረደ መሄዱ የማይቀር ይመስላል። ለዚህ ምክንያት ናፖሊ ይህን 75 ሚሊዮን ዩሮ የሚቀበል ይችላል ማለት ነው።
ያለፉት 3 ዓመት አሰልቺው የዝውውር ዜና ነበር የኩሊባሊ ዜና፣ አንዴ ከማንቸስተር ዩናይትድ ጋር፣ አንዴ በተመሳሳይ ከሲቲ ጋር። የስፔን ክለቦች የዚህ ተጫዋች አድናቂና ፈላጊ እንደሆኑ እናስታውሳለን። እና ያው ዲማርዚዮ እንደዘገበው ከሆነ የጣሊያኑ ጋዜጣ ናፖሊና ማንቸስተር ሲቲ በሴኔጋል ተከላካይ ላይ ለመስማማት በጣም ተቃርበዋል የሚለውን ዜና ይዞ የወጣውና ከፍተኛ የዝውውር ገንዘብ ናፖሊ ያቀረበው እስካሁንም ተጫዋቹ ወደ ኢትሃድ እንዳያቀና ዋነኛው እክል ሆኖ እንደቆየ ተገልጿል። ነገር ግን የመጨረሻ ቀደም ሲል የጠቀስከው ገንዘብ ምናልባት በሲቲ ቤት የቀረበው ገንዘብ በናፖሊ ተቀባይነት እንዳገኘና በቀጣይ ጊዜያት እንግዲህ በፔፕ ጋርዲዮላ ስብስብ ውስጥ የምንመለከተው የተከላካይ አማራጩንም ሊያሰፋ የሚችል ተጫዋች እንደሆነ ተገልጿል። ብራሂም ዲያዝ በይፋ ከሪያል ማድሪድ ወደ ኤሲ ሚላን መዘዋወሩ ትናንትና ምሽት የተረጋገጠው ዜና ነው። በሁለቱ ክለቦች መካከል በሚፈጸም ምናልባት የገንዘብ ስምምነት የብራሂም ዲያዝ ዝውውር አስቀድሞ ይጠናቀቃል ተብሎ ነበር ሲጠበቅ የነበረው። ነገር ግን የቀድሞ የማንቸስተር ሲቲ ወጣቱ አጥቂ ብራሂም ዲያዝ ዝውውር በውሰት ነው ትናንትና እንደተከናወነ የተነገረው። የውሰት ውሉን ባጠናቀበት የመጀመሪያ ቀን ላይ ከስቴፋኖ ፒዮሊ ቡድን ጋር ልምምድ ሲያከናውን የሚያሳዩ ምስሎችን ተመልክተናል። ዛሬ ኤሲ ሚላን በወዳጅነት ጨዋታ ኤሲ ሞንዛ ከተባለ ቡድን ጋር ይጫወታል። ምናልባት አሰልጣኙ ከአንድ ልምምድ በኋላ ማሪያኖ ዲያዝን ሊጠቀሙበት እንደሚችሉ ነው፣ ብራሂም ዲያዝን ሊጠቀሙበት እንደሚችሉ ነው የሚጠበቀው። ስፔናዊው ብራሂም ዲያዝ አሁን 21 ዓመቱ ላይ ነው የሚገኘውና በልጅነቱ በማላጋና ማንቸስተር ሲቲ አካዳሚዎች ካደገ በኋላ በትልቅ ደረጃ መጫወት የጀመረው በእንግሊዙ ቡድን ማንቸስተር ሲቲ 2016 ላይ እንደሆነ እናስታውሳለን። 4 ዓመት በዚህ ቡድን ቆይቷል። በሪያል ማድሪድ ቤት ከባለፈው ዓመት ጀምሮ ነው መጫወት የቻለውና በስፔን ከ17፣ ከ19 እና ከ21 ዓመት በታች ብሔራዊ ቡድን ውስጥም ተጫውቶ አሳልፏል። ሚላን በ sporting ዳይሬክተሩ በቀድሞ ስኬታማው ተከላካይ ማልዲኒ የተመራ አሁን ላይ የቡድን ቅርጽ ለውጦችን ለማምጣት ከፍተኛ ጥረት እያደረገ ነው የሚገኘው። የሰርጂ ኦሪር ከቶተንሃም ወደ ሚላን የማቅናቱ ጉዳይ ያለቀለት እንደሆነ የተገለጸው የሚገኘው። በርካታ ወጣት ከዋክብት ተጫዋቾችንም ስማቸው ከሚላን ጋር ሲያዝ እየሰማ ነው የምንገኘውና ባሉት በዚህ ዓመት በተጠናቀቀው ዓመት ላይ ተስፋ በሰጡት ተጫዋቾች ላይ ተጨማሪ ግብዓት አድርጎ የክለቡን ጥንካሬ ዳግም ለማምጣት እንግዲህ ከፍተኛ ጥረት እየተደረገ እንዳለ እየተመለከትን ነው የምንገኘው በሳንሲሮ።
እሺ፣ ሌላኛው በተለይም በማምሻውን የተሰማው ዜና የሊዮኔል ሜሲ ነው። ሳምንቱ ሙሉ ሲያወዛገብ የነበረው የሊዮኔል ሜሲ ዜና ትናንትና ፍጻሜውን ያገኘ ይመስላል። ትናንትና ከጎል ስፖርት ጋር ቆይታ ባደረገበት በርካታ ነገሮችን በባርሴሎና የነበሩ ነገሮችን በቀጣይም ለመቆየት ሲወስን ያነሳቸው ነገሮች ነበሩ። ትናንትና መቆየቱን አረጋግጧል። ቀደም ብሎ ቀን ላይ በወጡ መረጃዎች የሜሲ አባት የሆኑት ሆርጌ ሜንዴዝ ሜሲ አስተያየት ሰጥተው ነበረ። ሜሲ አይገደድም፣ 700 ሚሊዮን ዩሮ የመክፈል አይገደድም ብለው ነበር። ይህንን ግን ላሊጋ ወዲያውኑ ማስተባበያ ሰጥቶ ነበር። Release ማውጣት ችሎ ነበር። 700 ሚሊዮን ዩሮ የሜሲ ውል ላይ ተቀምጧል። ግዴታ ማንኛውም ክለብ ሜሲ መውሰድ ከፈለገ መክፈል አለበት ተብሎ ነበር። ከዛ በኋላ ግን ሊዮኔል ሜሲ እዛው ክለብ ውስጥ ለመቆየት መወሰኑ ነው የተሰማው። ሜሲ ባነሳው በቃለ መጠይቁ ላይ ያነሳው በተለይም ለክለቡ ፕሬዚዳንት እንደዚሁም በአጠቃላይ ለ hierarchy ው ነግሬያቸዋለሁ ክለቡ መልቀቅ እንደሚፈልግ። እኔ ደግሞ መልቀቅ የምፈልግበት ዋነኛው ምክንያት ክለቡ በአሁኑ ሰዓት ambition የለውም፣ በርካታ ተጫዋቾችን እያስፈረመ አይደለም። ባለፉት ዓመታት ደግሞ ትልቅ ፕሮጀክት ክለቡ ላይ እየተመለከትኩ አይደለም። በዚህ ምክንያት ነው መልቀቅ መልቀቅ የወሰንኩት። ምክንያቱም ደግሞ በተለይም አብዛኛውን ሰው የሚያነሳው ሊዝበን ላይ ሽንፈትን ያስተናገዱበትን የባየር ሙኒክን ጨዋታ ነው። እሱ ጨዋታ አይደለም ለሽንፈቱ ዋነኛው ክለቡ ለመልቀቅ ውሳኔ ያስተላለፍኩት። ከዛ ቀደም ብሎ ውሳኔ ያስተላልፍ የነበረ ግን ምክንያቱ እየጠበቅኩ ነበር አመቱ እስከሚጠናቀቅ። አመቱ ሲጠናቀቅ ግን ውሳኔ ለክለቡ አሳውቄያለሁ ብሏል።
ያው ከአስደንጋጩ ሽንፈት በኋላ እያንዳንዱ የየቀኑ ዜናዎች ከሜሲ ጋር በተያያዘ ሲወጡ አንድም ጊዜ ግን ሀሳቡን ሰጥቶ አያውቅም። በውስጥ ምናልባት ወላጅ አባቱ አሊያም ደግሞ የባርሴሎና ኃላፊዎች ናቸው እየወጡ ከሜሲ ጋር በተያያዘ ያለውን ዜና እንዲራገብ ሲያደርጉት የነበሩና በመጨረሻም ግን ዝምታውን ሰብሯል። ትናንትና በሰጠው ሀሳብ ለባርሴሎና ያለኝ ፍቅር መቼም የማይቀየር ነገር ነው፣ ነገር ግን ፕሬዚዳንቱ ማሪያ ባርቶሚዮ ቃላቸውን መጠበቅ አልቻሉም የሚል አስተያየቱን ሰጥቷልና ቃላቸውን አልጠበቁም ማለት አስቀድሞ ሲነሳ የነበረ ጉዳይ አለ። ከአሰልጣኞች በላይ በቡድን ውስጥ በጣም ተጽዕኖ መፍጠር የሚፈልግ ተጫዋች ነው ሜሲ። ይሄ ደግሞ ብዙ አሰልጣኞችን ደስተኛ አያደርጋቸውም። ይበልጥ ከአሰልጣኞች በላይም የተለየ ኃላፊነት ይሰጠዋል የሚሉ ሀሳቦች እንዳሉ ይህ አስተያየት በሚገባ ማሳያ ሊሆን ይችላል እና ስለዚህ አስቀድሞ እሱ እዚህ ክለብ ውስጥ ቆያለሁ ብሎ መስፈርቶችን ሲያስቀምጥ ክለቡ ከዚህ ቀደም በነበረው የስብስብ ደረጃ ሊጠናከር እንደሚገባ፣ በእርግጥም እኛንም ሁሎችንም ሊያሳምን የሚገባው ጉዳይ የላሜሲያ አካዳሚ እየተቀዛቀዘ የመጣበት መንገድ በጣም ፍሬ አፍርቶ ወጣት ተጫዋቾች እንግዲህ ዋናውን ቡድን ሊረዱና ሊያግዙ የሚችሉበት አጋጣሚ በጣም ሊሰፋ እንደሚገባ እሱም አስቀድሞ ድርድር አድርጎ እንደነበር ነው የተናገረው። ነገር ግን ቃላቸውን በሚገባ አልጠበቁም። የሚመጡ ተጫዋቾች ራሱ በትልቅ ደረጃ ይሄን ቡድን ሊለውጡ የሚችሉ የረጅም ጊዜ እቅድ ያላቸው ሳይሆኑ በጣም የአጭር ጊዜ እቅድ ያላቸው፣ በክለቡ ታሪክ ደረጃ deserve የማያደርጉ ናቸው የሚል ምልከታም እንግዲህ ሲቀመጥ ነበር። በእርግጥም እንደነ ቦዋቴንግ የመሳሰሉ ተጫዋቾች በመሀል ሁላ ወደ ባርሳ ቤት መጥተው እንደነበር እናስታውሳለን። እና አርቱሮ ቪዳልስ በመጡበት ጊዜ ምን ያክል ከዚህ ቡድን ፍልስፍና እና ጣዕም ጋር ተቀላቅለው ይህም ቡድን ውጤታማነቱን አስቀጥለውታል። እንደ ጥያቄ አንስተህ የምታልፈው ነገር ነው። የክሱን ጉዳይ ፍጹም እንዳልፈለገው፣ ነገር ግን ከዓመት በኋላ በነፃ ዝውውር ወደ የትኛውም ክለብ መሄድ እንደሚችል በማሰብ እና የመጨረሻ ውሳኔው ላይ ለመድረስ መቻሉን በባርሳ ለመቆየት ማሰቡ ተገልጿል። እንግዲህ ከዓመት በኋላ እውነታውን ያሰበው ሀሳብ የሚተገበር ከሆነ ባርሴሎና በጣም ተጎጂ እንደሚሆን አስቀድመህ ልታስብ ትችላለህ። አሁን ላይ እስከ 300 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ ከነ ማንቸስተር ሲቲ እየመጣ ነው የሚገኘውና ስለዚህ በዚህኛው ምናልባት የዝውውር መስኮት ሜሲን መሸጥ የሚችል ቢሆን በብዙ ነገር ሌሎች ተጫዋቾችን ወሳኝ የምትላቸውን የረጅም ጊዜ ክለቡ እቅድ የምትላቸውን ተጫዋቾች ወደ ካምፕ ኑ ለማምጣት ይረዳዋል። በሚቀጥለው ዓመት ግን ሜሲን በነፃ ዝውውር ማጣት በሚገባ ያለው ታሪክ እንዳለ ቢቀመጥም እንኳ ተጎጂ ያደርገዋል ተብሎ ነው የሚታሰበው። እድሜውም ወደ 34 እያመራ ስለሚገኝ ምናልባት የቴክኒክ ክህሎቱ ባይደበዝዝ እንኳ ምን ያክል በእንግሊዝ ፕሪሚየር ሊግ ባሉ ደረጃዎች ላይ ከዛ በኋላ እድሜ ባለው ደረጃ እውነት ይህንን አቅሙን ይዞ ይቀጥላል? ምናልባት እንደ ጥያቄ አንስተን ልናልፍ እንችላለን።
ያው በቀጣይ በተለይም ኮንትራትም ሊያራዝም የሚችልበት እድል ሊኖር ይችላል። ምክንያቱም ክለቡ በቀጣይ ራሱን ለማጠናከር እንቅስቃሴ እያደረገ ይገኛል። ዛሬ እንኳን ማምሻውን በወጡ መረጃዎች መሰረት ከሆነ ማምፊስ ዴፓይ ባርሴሎናን ለመቀላቀል በ25 ሚሊዮን ፓውንድ ከጫፍ መድረሱ ነው እየተሰማ የሚገኘው። በዚህ መልኩ የሚቀጥል ከሆነ ባርሴሎና ሊዮኔል ሜሲ እዛው ክለብ ውስጥ የመቆየት እድሉ ሰፊ ሊሆን ይችላል።
አዎ፣ በሌላ የዝውውር ዜና የውሰት ኮንትራቱን አጠናቆ ወደ ስፔን በማቅናት ከሪያል ማድሪድ ጋር ልምምድ ጀምሮ የነበረው አማካዩ ዳኒ ሴባዮስ ዳግም በውሰት ውል ወደ አርሰናል መምጣቱ ተገልጿል። በሚኬል አርቴታ የሚወደድና ያው እምነት የሚጣልበት ተጫዋች እንደሆነ እናስታውሳለን። በውሰት ከማድሪድ 2019 ከመጣ በኋላ 37 ጨዋታዎችን ለአርሰናል ማከናወን ችሏል። በጣም ትልቅ ቁጥር ያለው የጨዋታ መጠን ነው። በኤፍኤ ዋንጫ ፍጻሜ ላይ ቋሚ ሆኖ ጀምሯል። በዚሁ መድረክ ላይ ሩብ ፍጻሜው ላይ ሼፊልድ ላይ አሸናፊነት ጎል ለማስቆጠሩ እናስታውሳለን እና ያለፈው ዓመት የቡድናችን ዋነኛ አካል የነበረ ተጫዋች ነው። ፍላጎቱና ትጋቱን እንዲሁም ያለውን ትልቅ የእግር ኳስ አቅም አደንቅለታለሁ። ዳግም በመመለሱ በጣም ደስተኛ ነኝ የሚል አስተያየቱን ሚኬል አርቴታ እንግዲህ ከትናንቱ የውሰት ዳግም ዝውውር በኋላ ሀሳቡን ሰጥቷል።
ያው ይህ ተጫዋች ለአርሴናል በቀጣዮቹ ዓመታት የአማካኝ ክፍሉን ከማጠናከር አንጻር ጠቀሜታ አለው። በዘንድሮ ውድድር ዓመት በተለይም ከግራኒት ዣካ ጋር በመሆን በጣም የአማካኝ ክፍሉን የተሻለ ማድረግ ችሎ ነበር። ሚኬል አርቴታ ከመጣ በኋላ በ pivot ቡድኑ ሲጫወት የተሻለ መሆን ችሎ ነበር። አንዱ ቦታውን ለቆ ሲሄድ አንዱ እየሸፈነ እርስ በርስ ሁለቱ የመናበብ የፈጠሩት telepathic understanding ከፍ ያለ ነበር። በቀጣይ ዓመታትም ይሄ የሚቀጥል ይሆናል ማለት ነው። ሁለቱ ተጫዋቾች ዣካ እዛ ቡድን ውስጥ አለ። ይህ ተጫዋች ደግሞ ለተጨማሪ ዓመት በአርሴናል የሚቆይበት እድል በማግኘቱ
ያው ከስፔን ተጫዋቾች የምታየውን ትክክለኛ የጨዋታ ባህል ሴባዮስ ላይ ታገኝበታል። አርሰናልን በነገራችን ላይ በብዙ ነገር ውጤታማ እንኳ ሆኖ ባልሆኑባቸው ጨዋታዎች ላይ በግለሰብ ደረጃ ያለው እንቅስቃሴ በጣም ምርጥ ነበር። በእርግጥ የመጀመሪያዎቹ የመጣበት ሳምንታትና ጨዋታዎች ላይ ብዙ ጥያቄዎች እንዲነሱበት ያደረገ ነበር። ምክንያቱም በማድሪድ ቤት ብዙ በተወራለት ጊዜ የነበረውን እንቅስቃሴ መድገም የሚችል አይነት ፍንጭ አልሰጠም በሚል ቅሬታ እንደነበር ይታወሳልና በሂደት ግን እንደ ግለሰብ ሳይሆን እንደ ቡድንም አርቴታ ቡድኑ እየቀየረ የመጣበትን ነገር እናስታውሷለን። የአሰልጣኝ ረጅም ዓመት ምናልባት እዚህ ቡድን ውስጥ የሚቆይ ከሆነ የቡድኑን ያለፉት ዓመታት ደጋፊዎችም የሚበሳጩባቸውን በርካታ ቅርጾች ለውጦ ጊዜ የሚሰጠው ከሆነ እንግዲህ አዲስ ነገር ማሳየት እንደሚችል በሚገባ ፍንጭ ሰጥቷል። ሌሎች ጉዳዮችን እናንሳ። ምናልባት አዳዲስ ማታ የወጡ ነገሮችን ለማንሳት ያክል ሉዊስ ሱዋሬዝ ወደ ዩቬንቱስ ለማቅናት መስማማቱ ዘግቧልና የክርስቲያኖ ሮናልዶ፣ የፓውሎ ዲባላና የሱዋሬዝ ጥምረት በቀጣይ ዓመት ሊጠበቀው የሚችል ጉዳዩን ያለቀለት ዝውውር እንደሆነ ተነስቷል። በሊቨርፑል ቤት የ10 ወራት ቀሪ ኮንትራት የሚቀረው ሆላንዳዊ አማካይ ጆርጆ ዊናልደም የፊታችን ማክሰኞ ወደ ስፔን በማቅናት የሕክምና ምርመራውን ጨርሶ የባርሴሎና ንብረት መሆኑ ይረጋግጣል የሚሉ መረጃዎችን ጎል.ኮም ይዞ ወጥቷልና የስፔን ላሊጋ ከመጀመሩ አስቀድሞ ያሉ ድርድሮች ተጠናቀው ዝውውሩ በፍጥነት እንዲፈጸም ባርሴሎና ከፍተኛ ስራ እየሰራ እንደሚገኝ ተገልጿል። በውስጥና ከ3 ሳምንታት በኋላ ነው ባርሴሎና በላሊጋው የመክፈቻ ጨዋታውን ከቪያሪያል ጋር የሚያከናውነው። ሮናልድ ኪውመን ለዚህ ጨዋታ ጂጂ ዋይናልደም እንዲደርስላቸው ይፈልጋሉ። 18 ሚሊዮን ፓውንድ ለሆላንዳዊ አማካይ ባርሴሎና ለሊቨርፑል የሚከፍለው ገንዘብ ነው ተብሏል። አርተር ወደ ጁቬንቱስ አቅንቷል። ራኪቲች ዳግም የቀድሞ ክለቡ ሲቪያን ተቀላቅሏል። ቪዳልም የመለያየቱ እድል በጣም ሰፊ ነው። ስለዚህ የአማካይ መስመር አማራጭ በሚገባ ሮናልድ ኪውመን እንደሚያስፈልጋቸው ያሳያልና ስለዚህ በቀጣይ ለማንኛውም ይሄ ተጫዋች ወደ ባርሴሎና የማቅናት እድሉ በጣም የሰፋ እንደሆነ ነው እየተነሳ የሚገኘው። ወደ ጉዳያችን በቀጥታ እንለፍ፣ ቆም ብለን ወደምናወራው። ለማንኛውም በወጣቶች ደረጃ ያለውን በዓለም እግር ኳስ እየታየ ያለውን አብዮት እናንሳና ሁለቱን ስኬታማ የአውሮፓ ብሔራዊ ቡድኖች ነው እንደ ማሳያ የምንመለከተው፣ የጀርመንና የስፔን ብሔራዊ ቡድንና ባለፈው በኔሽንስ ሊግ ረቡዕ ማምሻውን 1-1 በሆነ አቻ ውጤት የሁለቱ ቡድኖች ጨዋታ ሲጠናቀቅ ሁለቱም አሰልጣኞች እምነት ጥለው በርካታ ተጫዋቾችን እንግዲህ በመጀመሪያ 11 ውስጥ አሰልፈዋቸዋልና የጀርመን ብሔራዊ ቡድንን ለረጅም ዓመታት እያሰለጠኑ የሚገኙት ዮአኪም ላቭ የ3-4-1-2 ፍልስፍና ነበር ወደ ሜዳ ይዘው የገቡት። በግብ ጠባቂነት ኬቨን ትራፕን ነበር የተጠቀሙትና እንደ ግብ ጠባቂ በጣም ጀርመን ብዙ አማራጭ እንዳላት እናስታውሳለን። በኋላ ስናነሳው የምንመለከተው ነው። ከዛ ባሻገር እነ ኒኮላስ ሲውል እና ጃን ቲሎ ኬረር በባየር ሙኒክ ቤት ሲውል እስከ ሻምፒዮንስ ሊግ ፍጻሜ ድረስ በጣም ውጤታማ የሚባል እንቅስቃሴ እንደነበረው እናስታውሳለን። ኬረርም በተመሳሳይ በፒኤስጂ ቤት እንግዲህ በፍጻሜው ሻምፒዮንስ ሊግ ጨዋታ ላይ ተገኝቶ ውጤታማ ሚና ነበረው። አስቀድመን በብሔራዊ ቡድን ውስጥ ማናቃቸው፣ ስም የሌላቸው ነገር ግን የረጅም ጊዜ ተተኪ እንዲሆኑ በማሰብ ጭምር አሰልጣኙ ትልቅ ሚና እየሰጧቸው ነው የሚገኙት። እነ ሮቢን ጎሰንስም እነ ቲሞ ቨርነር እና ሊሮይ ዛኔ በጨዋታው ላይ በመጀመሪያ 11 ውስጥ በጀርመን ውስጥ የነበሩ ናቸው። በተመሳሳይ በስፔን ውስጥም የነበረው ስብስብ እንግዲህ አብዛኛው ከ90% በላይ በወጣት ደረጃ እየተዋቀረ ነውና እንደ ሀገር ለእኛም በጣም ትልቅ ምሳሌ ሊሆን የሚችል ነገር ግን ወደፊቱ በዓለም እግር ኳስ ላይ እነዚህ ብሔራዊ ቡድኖች የሚኖራቸውን ተጽዕኖ ከወዲሁ እንግዲህ ፍንጭ ሊሰጥ የሚችል ይመስለኛል። ወርቄ በደንብ።
አዎ፣ በተለይም በቀደም የተመለከትነውም አለ። ከዚህ በፊትም የረዥም ፕሮጀክት ነው ሁለቱም ሀገራት እየተንቀሳቀሱ የሚገኙት። የጀርመን ብሔራዊ ቡድን በተለይም 2000 ላይ በነበረው ሆላንድ እና ቤልጅየም አዘጋጅተው በነበረው የአውሮፓ ዋንጫ ላይ፣ በዛ የአውሮፓ ዋንጫ ላይ በምድቡ ምንም ጨዋታ ሳያሸንፍ ነበር መሰናበት የቻለው። ከዛ በኋላ ጀርመኖች ምንድን ነው ያደረጉ? ቆም ብለው አጠቃላይ የጀርመን DFB እግር ኳስ ፌዴሬሽኑ ስብሰባ ነው ማድረግ የቻለው። ስብሰባ ካደረገ በኋላ ምንድን ነው ማድረግ ያለብን? ከዚህ ቀደም የነበረው ጀርመን ሶስት የዓለም ዋንጫዎችን ስታሳካ የነበረው የጨዋታ ዘይቤ ያለ ረዥም ኳሶች ይጣላሉ። የተጠኑ ረዥም ኳሶችን በመከላከል ላይ ጠንካራ የመከላከል እንደ ቡድን organize ሆኖ እንደዚሁም የጀርመናዊነት አላሸነፍን ባይነት ያለበትን እግር ኳስ ነበር የሚከተሉ ጀርመኖች። ከዛ ወጥተህ ምን አይነት ዓለም አውሮፓ ያለበትን ምን አይነት ደረጃ ነው ያለውን በሚለው ስፔን ሄዱ፣ ተመለከቱ። ወደ እንግሊዝን በመጓዝ እንደዚሁ መመልከት ቻሉ። ከተመለከቱ በኋላ ያነሱት ነገር